ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በዛሬው የመረጃ ጥንቅራችን የምንመለከታቸው ጉዳዮች ዛሬ ኢትዮጵያን በተመለከተ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስለሚያደርገው የሞት ሽረት ስብሰባ እንደዚሁም ውሳኔ እንዳስሳለን። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ ባለፉት 3 ዓመታት የኢትዮጵያ ሕዝብ ከተፈተነው ይልቅ እሳቸውና መንግስታቸው የተፈተኑት ይበልጥ እንደነበር የተናገሩበትን የንግግራቸውን ቅንጭብ እናስደምጣችኋለን። ሌላኛው ጉዳያችን የሚሆነው የቀድሞው የኢህዴን ታጋይና የኮማንዶ አሰልጣኝ የነበሩት ጀኔራል መሞታቸው ስለመሰማቱም አጠር ያለ መረጃ እናካፍላችኋለን። ጥንቅሮቻችንን፣ ዜናዎቻችንን እንደዚሁም ትንታኔዎቻችንን like፣ share እያደረጋችሁ ሸገር ታይምስን ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት እንጋብዛችኋለን። ወደ ጥንቅራችን እናምራ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ ለሁለተኛ ጊዜ በኢትዮጵያ ጉዳይ በተለይም በትግራይ ክልል ጉዳይ ላይ ይወያያል ተብሎ ይጠበቃል። የመንግስታቱ ድርጅት የጸጥታው ምክር ቤት ዛሬ በኢትዮጵያ፣ በየመንና አፍጋኒስታን ስላለው ሁኔታ አስመልክቶ እንደሚወያይ ድርጅቱ በድረገጹ ያስታወቀ ሲሆን፣ ምክር ቤቱ በሶስቱ ሀገራት ላይ የሚወያየው በመንግስታቱ ድርጅት የአሜሪካን አምባሳደር ሊንዳ ቶማስ አቅራቢነት ነው ለውይይት የሚቀመጠው ተብለዋል። ምክር ቤቱ በግጭት ገፊ ምክንያት የሚከሰት ረሃብ በሚል አጀንዳ ዙሪያ በሚያደርገው ውይይት ላይ በኢትዮጵያ ትግራይ ክልል ያለው ሁኔታ፣ የየመን እርስ በርስ ግጭትና የአፍጋኒስታን የጸጥታ ሁኔታን አንስቶ እንደሚወያይም ተገልጸዋል። ይኸው የጸጥታው ምክር ቤት ባሳለፍነው ሳምንት በኢትዮጵያ ትግራይ ክልል ስላለው ሁኔታ ተወያይቶ ያለ ስምምነት መጠናቀቁ የሚታወስ ሲሆን፣ ባሳለፍነው ሳምንት ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ 15 አባል ሀገራት መካከል ከህንድ፣ ሩሲያና ቻይና ውጪ አፍሪካን በጸጥታው ምክር ቤት በተለዋጭነት በአባልነት የወከሉት ኬንያ፣ ኒጀር፣ ቱኒዚያን ጨምሮ ሌሎች ሁሉም ሀገራት በኢትዮጵያ ላይ ምርመራ እንዲካሄድ ድምፅ መስጠታቸው የሚታወስ ነው። ወደ ሌላኛው ጉዳያችን ስናመራ ጠቅላይ ሚኒስትር አብይ አህመድ በመጽሐፍ ምርቃታቸው ወቅት ካሰሙት ንግግር መካከል ቀልብን ይዞ ስለነበረ ጉዳይ በጥቂቱ እንበላቸው። ዶክተር አብይ አህመድ ባለፉት 3 ዓመት መንግስታቸውና እሳቸው በተፈተነው ልክ የኢትዮጵያ ሕዝብ ችግር ውስጥ ስለመሆኗ እርግጠኛ አይደለሁም ብለዋል። የመደመር መንገድ የተሰኘውን ሰባተኛ መጽሐፋቸውን ባስመረቁበት ወቅት ይህ ንግግር ያሰሙት ጠቅላይ ሚኒስትር አብይ አህመድ የውጭው ችግር እንደተጠበቀ ሆኖ የኢትዮጵያ ችግር ሰው ሰራሽ ችግር ነው። መቀየር የሚፈለገው ዙፋን መንበሩን ለመገልበጥ ብቻ መጣር ሳይሆን የውስጥን ችግር ለመቅረፍ አጋዥ መሆንና አስተሳሰብን መቀየር እንደሚያስፈልግም ነው የጠቆሙት። ከውጭ ሆኖ በመታገል ማሸነፍ እንደማይቻል ሙሉ እምነት እንዳላቸው የሚናገሩት ዶክተር አብይ አህመድ የኢትዮጵያ ታሪክ የሚያሳየው ይህንኑ እንደሆነ ጠቁመዋል። የኢትዮጵያም ሆነ የዓለም ፖለቲካ የብቻ ሳይሆን መልካምና ሌሎች ሰዎችን የያዘ መሆኑን በመግለጽም ጭምር መልካም ሰዎች ፍቅርን፣ አጋርነትንና ጸሎትን ሲያሳዩ፣ ሌሎች ደግሞ ሴረኞችንና ክፉ ሰዎችን ደባን፣ ጥላቻን፣ የሐሰት ወሬን፣ ሽረባንና ክፋትን እንደሚነዙበትም አስረድተዋል። ለዚህም በመጽሐፋቸው ውስጥ መልካሞቹን መልካም ብለው ተቃራኒዎቹን ደግሞ ሌሎች በማለት ገፊና የጥላቻ ንግግሮችን ለወጣቱ ትውልድ ለማሸጋገር ጥረት ማድረጋቸውንም አክለዋል። ከሁለቱም በሚገኝ ትምህርት ሀገር እንዲገነባና እውነት እውነት ቢሆንም ካለጊዜው ቢናገር ሚዛን አይደፋም በማለት በርካታ እውነቶች ቢኖሩም በመጽሐፉ ውስጥ አለመካተታቸውንም አስረድተዋል። ወርሃ የካቲት አስገራሚና የብዙ ክስተቶች መፈጠሪያ ወር መሆኑን የጠቆሙት ጠቅላይ ሚኒስትሩ የአድዋ ድል፣ የአብዮቱ ፍንዳታ፣ የካራማራ ድል፣ የጸሐፊ ትእዛዝ አክሊሉ ሀብተወልድ ከኃላፊነት መነሳት፣ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኃላፊነት መልቀቅና ሌሎችም የተለያዩ ሀገራዊ ውጥረቶች የተካሄደበት መሆኑን በመጠቆም እሳቸው የነበሩበትንና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኃላፊነታቸው መልቀቃቸውን ካሳወቁ በኋላ በቆዩባቸው 45 ቀናት ውስጥ ስለነበረው ውጥረት ገለጻ አድርገው ነበር። እነዚያ 45 የውጥረት ቀናት እግዚአብሔር ባይጨምርበት ኖሮ የአንዳንድ ሰዎች ሕይወት ሊወሰድ ይችል እንደነበር በመናገር ምን ያክል አደገኛ ጊዜ እንደነበር አስረድተዋል። ምርጫ ለማካሄድና የኢህአዴግን ሊቀመንበር ለመምረጥ በነበረው እጅግ ውጥረት የበዛበት ሁኔታ መቼም ከህሊና የሚጠፉ ጊዜያት እንዳልነበሩ የተናገሩት ጠቅላይ ሚኒስትሩ እሳቸው ለሊቀመንበርነት ሲጠቆሙ በሁለት ሀገራት መካከል እንደሚፈጠር ውጊያ ሰዎች ሲቆጡ፣ ሲወራጩና ሰፊ ጊዜ ወስደው ሲናገሩ እሳቸው ግን የመጨረሻ ንግግር ወይንም speech ይጽፉ እንደነበርም አውስተዋል። ምክንያታቸው ደግሞ ታዳሚዎች ከነበራቸው እንቅስቃሴ፣ ቁጣና አላስፈላጊ ሁኔታ አንጻር ስለመመረጣቸው እርግጠኛ እንደነበሩም ነው የተናገሩት። ጠቅላይ ሚኒስትሩ ሲቀጥሉም ተመርጠው ወደ መድረክ ወጥተው ንግግር ሲያደርጉ ይኸው እንዳልነው ተዘጋጅቶ ነው የመጣው ማለታቸውን በማስታወስ ትኩረትን በምጡ ላይ ሳይሆን በልጁ ወይንም በሚገኘው ፍሬ ላይ ማድረግ ጥቅም እንዳለው አስረድተዋል። አሁንም በኢትዮጵያ ውስጥ ብዙ መከራ፣ ብዙ ጣጣና ብዙ ወሬ ስላለ በርካታ ሰዎች በዚያ ተሸብበው የሚታሰሩ እንደሚመስላቸው የገለጹ ጠቅላይ ሚኒስትሩ እንዲህ ያለ መከራ ብዙ እንዳናወጣ የሚያግዝ እንጂ የሚያስቆም ስላልሆነ ብዙ ጊዜ ምጡን እየተውን በልጁ ላይ ብናተኩር ይሻላል ብለዋል። ለኢትዮጵያ አንድነትና እርቅ ያስፈልጋል የሚሉ ጠቅላይ ሚኒስትሩ የኢትዮጵያን አንድነት የሚፈልገው ቁጥሩ ሲታይ እንደሚያስፈራ ጠቁመው ነገር ግን በተቃራኒ ብዙዎች እንድትበታተንና እንድትከፋፈል እንደሚፈልጉም ተናግረዋል። በስፋት የተሰራጨ ስድስት መጽሐፍ ሰተቴ፣ እርካብና መንበር፣ መደመር እንዳሳተሙና የመደመር መንገድ ሰባተኛ መጽሐፋቸው መሆኑን የተናገሩት ጠቅላይ ሚኒስትሩ በርካታ የተጠረዙና ያልታተሙ መጽሐፍት እንዳላቸውም ገልጸዋል። ወደ ሌላኛውና የመጨረሻ ጉዳያችን ስናመራ የቀድሞው የኢህዴን ታጋይ እንደዚሁም በሀገር መከላከያ ሰራዊት የኮማንዶ አሰልጣኝ የነበሩት ብርጋዴር ጀኔራል አከለ ካሳዬ ከዚህ ዓለም በሞት መለየታቸው ተሰምተዋል። በ1978 ዓ.ም. የቀድሞውን የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ኢህዴን ጦርን የተቀላቀሉት ጀኔራሉ አከለ ካሳዬ ከነ ጀኔራል አበባው ታደሰ፣ ከነ ጀኔራል አሳምነው ጽጌ እንደዚሁም ብርጋዴር ጀነራል ተፈራን ጨምረው ደርግን ለመታገል በነበረው የትጥቅ ትግል ሂደት የኢህዴንን ጦር በመቀላቀል ለ6 ዓመታት ያክል የሽምቅ ተዋጊ ሆነው ማገልገላቸው በታሪክ ሰነዳቸው ተከትቦ ይገኛል። ኢህአዴግ ወደ ስልጣን ከወጣ በኋላ እንደገና በተዋቀረው የኢትዮጵያ ሀገር መከላከያ ሰራዊት ውስጥም ከ1978 ዓ.ም. ጀምሮ ከተራ ተዋጊነት እስከ ክፍለ ጦር የትምህርትና አስተዳደር ኃላፊነት፣ ከዚህ ባለፈም ከ1987 እስከ 1988 ዓ.ም. የደብረ ዘይት ኮማንዶ አሰልጣኝ አዛዥ ሆነው እስከ ማገልገል ድረስ የዘለቀ አበርክቶ አላቸው። በሀገር መከላከያ ሚኒስቴርም የተለያዩ የስታፍ ቢሮዎች ያገለገሉ ሲሆን ዛሬ ሜጀር ጀነራል መሐመድ ተሰማ የሚታወቁበትን የመከላከያ ኢንዶክትሪኔሽንና ህዝብ ግንኙነት ማዕከል የመከላከያ ኢንዶክትሪኔሽንና ህዝብ ግንኙነት ማዕከል ኃላፊ ሆነው ማገልገላቸውም ይታወሳል። በ52 ዓመታቸው ባደረባቸው ህመም በጦር ኃይሎችና በጳውሎስ ሆስፒታል በሕክምና ሲረዱ ቆይተው ከዚህ ዓለም በሞት የተለዩት ብርጋዴር ጀነራል አከለ ካሳይ ያለ ዕድሜያቸው ማገልገል በሚችሉበት የስራ ጊዜያቸው በጡረታ እንዲገለሉ ከመከላከያ ሰራዊት ከተወሰነባቸው የኢህዴን የቀድሞዎቹ ታጋዮች እንደዚሁም በበርካቶች አጠራር የአማራ ጀነራል መኮንኖች መካከል አንዱ እንደነበረው ይነገራል። ወደ ሸገር ታይምስ ቤተሰቦች፣ ዕለታዊ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ እንላለን። በያላችሁበት ሰናይ ጊዜ በድጋሚ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።